Cyber security ምንድን ነው? Cyber security ማለት ሲስተሞችን፣ ኔትወርኮችን እና ፕሮግራሞችን ከዲጂታል ጥቃቶች የመከላከል ችሎታ ወይም ብቃት ነው። የሳይበር ጥቃቶች ዋነኛ ዓላማ ሚስጥራዊ መረጃን ያለ ባለቤቱ ፍቃድ መስረቅ፣ መቀየር፣ ማጥፋት ወይም ገንዘብ መጠየቅ ሊሆን ይችላል። ዛሬ በምንኖርባት ዓለም የ device ኦች ቁጥር ከሰዎች ቁጥር እንደሚበልጥ ያውቃሉ? ይህ ደግሞ የሳይበር ጥቃት ተጋላጭነታችንን ከምን ጊዜውም በላይ ከፍ አድርጎታል። ሰላም የቻናላችን ቤተሰቦች፣ ዛሬ በሚኖረን የ cyber security ቅኝት ስለ ሳይበር ጥቃቶች እንዲሁም ስለ መፍትሄዎቻቸው እንወያያለን። በየሳምንቱ ይህን የመሰለ ትኩስ የቴክኖሎጂ መረጃ እንዲደርሶ ከፈለጉ subscribe ማድረጉን እርግጠኛ ይሁኑ። መልካም ቆይታ። የመረጃ ደህንነት ለግለሰብም ሆነ ለድርጅት የህልውና ጉዳይ መሆኑ ይታወቃል። Cyber security በተቋማት ደረጃ ብቻ ሳይሆን በሀገር ደረጃም ትልቅ ፉክክርና ጦርነት የሚካሄድበት አንዱ ዘርፍ ነው። International Data Corporation ወይም IDC እንደተነበየው ድርጅቶች እስከ 2028 ለመረጃ ደህንነት invest የሚያደርጉት ገንዘብ 377 ቢሊዮን የአሜሪካን ዶላር ይደርሳል። ይህ ደግሞ ለመረጃ ደህንነት ባለሙያዎች ከፍተኛ የስራ ዕድል የሚፈጥር ሲሆን እንደ US Bureau of Labor Statistics ትንበያ ከ2022 እስከ 2032 ባለው ጊዜ የእነዚህ ባለሙያዎች ቁጥር በ32% ያድጋል። የሳይበር ጥቃቶች እጅግ አደገኛና አጥፊ በመሆናቸው cyber security ከምንጊዜውም በላይ አንገብጋቢ ጉዳይ ሆኗል። አንድ ጥናት እንዳመላከተው በ2025 በሳይበር ወንጀል ምክንያት በዓለማችን የሚጠፋው ኢኮኖሚ 10.5 ትሪሊየን የአሜሪካን ዶላር ገደማ ነው። በዚህ የቴክኖሎጂ አብዮት ዘመን በየጊዜው አዳዲስ ቴክኖሎጂዎች ይወለዳሉ። ይሁን እንጂ የእነዚህ ቴክኖሎጂዎች security አጥጋቢ በሆነ መንገድ ሳይፈተሽ ጥቅም ላይ የዋሉ በመሆናቸው በዲጂታል ዓለማችን ላይ በየጊዜው ብዙ የጥቃት በሮች እየተከፈቱ ይገኛሉ። የሳይበር ጥቃቶች በየጊዜው በአዳዲስ መንገዶች የሚከናወኑትም ከዚህ የተነሳ ነው። ለምሳሌ cloud computing፣ Internet of Things እና artificial intelligence ምንም ያህል ብዙ ጥቅም ያላቸው ቴክኖሎጂዎች ቢሆኑም የሳይበር ጥቃቶች እንዲበራከት ግን ይህ ነው የማይባል ሚና ተጫውተዋል። አሁን አሁን artificial intelligence ብዙ አስደናቂ ነገሮችን generate ማድረጊያ tool ብቻ መሆኑ ቀርቶ አደገኛ ቫይረሶችና malicious ፕሮግራሞች የሚፈበረኩበት መሳሪያ ሆኗል። እኛ ለጥቅማችን የምንሰራቸው ቴክኖሎጂዎች በ hacker ኦች ተጠምዝዘው ለእኩይ ዓላማ በመዋል ሰዎችና ተቋማትን ለስርቆት፣ ለብዝበዛና ለኪሳራ እየዳረጉ ይገኛሉ። በዚህ ዘመን እጅግ ከፍተኛ የሆነ የ cyber security ባለሙያዎች እጥረት አለ። ምክንያቱም የትኛውም system ከጥቃት ነፃ አይደለም። በመሆኑም በ cyber security ፍላጎትና አቅርቦት መካከል እጅግ ከፍተኛ gap አለ። አንድ የ World Economic Forum ጥናት እንደሚያስረግጠው ይህ gap ማለትም የ cyber security ባለሙያዎች እጥረት በ2030 ዓ.ም. 85 ሚሊዮን ይደርሳል። የ cyber security ሙያ በ AI በቀላሉ replace ከማይደረጉ ሙያዎች ውስጥ አንዱ መሆኑን ያውቃሉ? ይህ የሆነበትን ምክንያት የ AI debugging ወይም ችግርን ነቅሶ የማውጣት ብቃት እንዲሁም ተአማኒነት ከሰው ጋር ሲወዳደር በብዙ መንገድ ስለሚያንስ ነው። በመሆኑም cyber security ን ለመማር እያሰባችሁ ከሆነ ይህ ጥሩ ጊዜ ነው። የ cyber security አይነቶች። Cyber security ሰፊ የትምህርት ዘርፍ ሲሆን በውስጡ ብዙ አይነት security ዎችን የያዘ ነው። ከነዚህም መካከል AI security፣ critical infrastructure security፣ network security፣ endpoint security፣ application security፣ cloud security፣ information security፣ identity security እንዲሁም zero trust security ይገኙበታል። በዛሬው ቪዲዮአችን እነዚህን ሁሉ የ security አይነቶች በዝርዝር ባንመለከትም ስለ zero trust security ግን አንዳንድ ነገሮችን እንበላችሁ። Zero trust security የዘመናችን የ security model ሲሆን ከስሙ እንደምንረዳው zero trust ወይም በተለምዶ ማንንም አትመን የሚባለው የ security model ነው። በዚህ መርህ የሚመሩ ድርጅቶች በኔትወርካቸው ውስጥም ሆነ ውጭ የሚያደርጉትን communication ሁሉ በከፍተኛ ጥንቃቄና ሚስጥራዊነት ያከናውናሉ። በዚህ አይነት system ውስጥ ያለ user በየትኛውም ሰዓት የትኛውንም አይነት ነገር request ለማድረግ ማንነቱን verify ማድረግ ይጠበቅበታል። ምክንያቱም በዚህ system ውስጥ ማንም አይታመንም። ከዚህም በተጨማሪ ድርጅቶች ወይም ሲስተሞች በኔትወርካቸው ውስጥ የሚያስተላልፉትን መረጃ encrypt ያደርጋሉ። Encryption ማለት አንድ መረጃ ሚስጥራዊ በሆነ መንገድና ከላኪውና ከተቀባዩ በስተቀር ማንም ሊረዳው በማይችልበት format የሚላክበት መንገድ ነው። በዚህ መንገድ የሚተላለፍ መረጃ በ hacker ኦች እጅ ላይ ቢወድቅ እንኳን hacker ኦች መልእክቱን መረዳት ስለማይችሉ ምንም ሊያደርጉት አይችሉም። የመረጃ መፍቻ ቁልፍ ወይም decryption key የሚገኘው ተቀባዩ ጋር ብቻ ስለሆነ በመሀል ያለ ሶስተኛ ወገን ሊያነበው ወይም ሊረዳው አይችልም። የተለመዱ የሳይበር ጥቃት አይነቶች፣ አንደኛ፣ malware። Malware ማለት malicious ወይም ጎጂ ሶፍትዌር ማለት ሲሆን እነዚህ ፕሮግራሞች የሚሰሩበት ምክንያት አንድን ኮምፒውተር ለመጉዳት፣ መረጃን በስውር ለመሰለል እንዲሁም ለመስረቅ ነው። ሁሉም አይነት የሳይበር ጥቃቶች በአንድም ሆነ በሌላ መንገድ malware ኦችን ይጠቀማሉ። ብዙ አይነት የ malware አይነቶች ያሉ ሲሆን ከእነዚህም መካከል viruses፣ Trojan horses፣ worms፣ botnets እንዲሁም ransomwares ይገኙበታል። Malware ብቻውን ሰፊ topic ስለሆነ በሌላ የተለየ ቪዲዮ የምንመለከተው ይሆናል። ሁለተኛ፣ phishing።
ይህ የማህበራዊ ወይም የ social engineering ጥቃት አይነት ሲሆን የውሸት ኢሜይል፣ text ወይም voice መልእክቶችን በመላክ ሰዎች malicious ሶፍትዌሮችን እንዲያወርዱ፣ ገንዘብ እንዲልኩ ወይም ሌሎች sensitive የሆኑ መረጃዎችን እንዲሰጡ የሚጠየቁበት መንገድ ነው። ለምሳሌ ከጥሪ ማዕከል እንደተደወለ በማስመሰል password የሚጠይቁ ወይም reset የሚያስደርጉ ጥቃቶች በዚህ የጥቃት ዘርፍ ውስጥ የሚመደቡ ናቸው። ሶስተኛ፣ የውስጥ አዋቂ ጥቃቶች ወይም insider attacks። የእነዚህ ጥቃቶች ምንጭ ደግሞ ውጫዊ hacker ኦች ሳይሆኑ ውስጥ አዋቂ ሰራተኞችና ባለሙያዎች ሲሆኑ ድርጅታቸው ውስጥ ያላቸውን information access ለእኩይ ዓላማ የሚጠቀሙ ሰዎችን ያጠቃልላል። ይህ እጅግ unpredictable እና አደገኛ የሆነ ጥቃት መሆኑ ብቻ ሳይሆን ሕጋዊ ሽፋን ያለው በመሆኑ ቀድሞ ለመለየትና ለመከላከል በእጅጉ አስቸጋሪ የሆነ ጥቃት ነው። አራተኛ፣ የ AI ጥቃት። ቀደም ብሎ ለመግለጽ እንደተሞከረው hacker ኦች AI ን በመጠቀም fake application ኦችን፣ ኢሜይሎችን እና document ኦችን generate እያደረጉ ይገኛሉ። ይህ ብቻ ሳይሆን prompt injection attack ኦችን በመጠቀም AI system ኦችን ስለ ድርጅቶቻቸው ሚስጥራዊ መረጃዎችን እንዲያወጡ ጥረት በማድረግ ላይ ይገኛሉ። ለምሳሌ ያህል deepfake የተባለውን AI ብንመለከት የአንድን ሰው sample ፎቶ ወይም ቪዲዮ ብቻ በመውሰድ ሰዎች በዚያ ሰው ስም የሚፈልጉትን ቪዲዮ generate እንዲያደርጉ ያስችላቸዋል። ይህ ደግሞ በኃላፊነት ጥቅም ላይ ካልዋለ ለብዙ ማጭበርበሮችና ጥቃቶች ግብዓት ሊሆን ይችላል። አምስተኛ፣ cryptojacking። ይህ ጥቃት የሚፈጸመው ደግሞ hacker ኦች ያለ ተጠቃሚዎች እውቅና እና ፈቃድ የሰዎችን device ኦች ለ cryptocurrency mining ሲጠቀሙ ነው። እንደሚታወቀው crypto mining ከፍተኛ computing power እና resource ይፈልጋል። ሆኖም ግን hacker ኦች crypto reward ኦችን ለማግኘት የሰዎችን ኮምፒውተሮች በመጥለፍ ገንዘብ ብቻ ሳይሆን computing power ኣቸውንም ይሰርቃሉ። ስድስተኛ፣ distributed denial of service። ይህ አይነቱ ጥቃት ደግሞ በዋነኝነት የሚነጣጠረው server ኦች ወይም service provider ኦች ላይ ሲሆን server ኦችን ከልክ በላይ በማጨናነቅ አገልግሎት መስጠት እንዲያቆሙ የሚደረግበት መንገድ ነው። ይህም የሚሆነው ብዙ distributed የሆኑ bot ኦችን ወይም ፕሮግራሞችን በመጠቀም ከልክ በላይ request ኦችን ወደ አንድ server በመላክ ነው። ራሳችንና ድርጅታችንን እንዴት ከሳይበር ጥቃት መከላከል እንችላለን? አንደኛ፣ የምንጠቀማቸው ሶፍትዌሮችና operating system ኦችን በየጊዜው update በማድረግ። ሁለተኛ፣ strong እና unique የሆኑ password ኦችን በመጠቀም። ይህን ለማድረግ የተለያዩ password generator tool ኦችን መጠቀም እንችላለን። በተጨማሪም ለብዙ account ኦች ተመሳሳይ password ኦችን መጠቀም ፈጽሞ አይመከርም። ሶስተኛ፣ multi factor authentication መጠቀም። ይህ ማለት login ለማድረግ password ብቻ ሳይሆን phone፣ SMS፣ biometric ወይም አሻራ እንዲሁም ሌሎች ተጨማሪ ነገሮችን መጠቀም የ password ጥቃት ተጋላጭነትን ይቀንሳል። አራተኛ፣ የመስሪያ ቤት አባላት ወይም employees ስለ cyber security እውቅና እንዲያገኙ ስልጠናዎችን መስጠት። አምስተኛ፣ የተለያዩ የ cyber security tool ኦችን መጠቀም፣ ለምሳሌ data loss prevention፣ encryption፣ identity and access management፣ attack surface management፣ threat detection እና response እንዲሁም disaster recovery tool ኦችን መጠቀም። ስድስተኛ፣ certified የሆነ የ cyber security ባለሙያ መቅጠር። ውድ ተመልካቾቻችን፣ የዛሬው ቪዲዮአችን ይህን ይመስላል። ይህ ቪዲዮ ከጠቀማችሁ like እና share ማድረግ እንዳትረሱ እያልን ቀጣይ ሳምንት በሌላ የ tech ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።